የምንወዳቸው በጣም የምናከብራቸው አንደበተ ርቱዕ ወንድማችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ ሀገራት በአሜሪካና በአውሮፓ በተለያዩ አረብ ኤሚሬትስ እንዲሁም በአፍሪካና በኢትዮጵያ እየተዘዋወሩ ያለምንም እረፍት ያለምንም ዋጋ የእግዚአብሔርን ቃል የሚያስተምሩ ምዕመናንን የሚያጽናኑት ወንድማችን መምህራችን መምህር አድነው ወንድሙ ይሆናሉ። እንኳን ደስ አላችሁ። በጣም ስለምትወዷቸው ባለፈው ጊዜ ብዙ ሰዎች ጠይቃችሁኛል። ለምን ነገሌን ነገሌን አትጋብዟቸውም ያላችሁ ስላላችሁ ይኸው እነሆ መጥተዋል፣ በመካከላችን ተገኝተዋል። እግዚአብሔር ይመስገን። የዛሬውን ወንጌል እሳቸው ያስተምሩናል። ቀጥታ መድረኩን ለመንፈስ ቅዱስና ለመምህር አድነው ወንድሙ አስረክባለሁ። እሺ፣ አሁን ዝናቡ እያባራ ስለሆነ ብዙዎቻችሁ እዚህ የተቀመጣችሁ ተቀመጡ፣ ግድ የለም። ማዶ ላይ ያላችሁ ግን ራቅ ራቅ ያላችሁ ወንበሩን እየያዛችሁ እዚህ ፊት ለፊት መጥታችሁ እንድትቀመጡ በታላቅ ትሕትና ዝቅ ብዬ ጠይቃችኋለሁ። ሁላችሁ በዙሪያው ያላችሁ የቆማችሁም ሰዎች ዝናብ እስከሌለ ድረስ እዚያ ቦታ ላይ እንድትሆኑ እንዳትደክሙብን፣ እንዳትደክሙ እዚያ ቦታ ላይ እንድትሆኑ። መምህር ከፍ ብሎ ሰማይ ዝቅ ብሎ መማር ለመምህሩ ትልቅ እይታና ትልቅ ምስጢር ነውና ወደዚህ ቀረብ ቀረብ እንድሉ በታላቅ እናጠይቃለሁ። ታላቅ ይቅርታ መምህራችን ወደ መምህራችን ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ ዘማሪያን፣ በዚህ የቅድስና ስፍራ ላይ እግዚአብሔር በፍቅሩ የሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። ወደ ዛሬው ዕለት የወንጌል አገልግሎት ከመሄዳችን አስቀድሞ በሩቅ ይሁን በቅርብ በፊት ለፊት ይሁን በስተኋላ እግዚአብሔር ከዓለም ርኩሰት ለይቶን በቅድስና ስፍራ የሰበሰበን ሁላችን ባለንበት ስፍራ ላይ በፍጹም መረጋጋት ሆነን የእግዚአብሔርን ድምፅ ለመስማት ሁላችን ራሳችንን እናዘጋጅ። መጽሐፍ እግዚአብሔር በመቅደሱ አለና ምድር ሁሉ በፊቱ ዝም ትበል ተብሎ ተጽፏል። በዛ በትንቢተ ዕንባቆም ምዕራፍ 2 ቁጥር 20 ላይ እግዚአብሔር በመቅደሱ አለና ምድር ሁሉ በፊቱ ዝም ትበል። ምናልባት የግል ጨዋታ ይዘን በጓሮ ሆነን የምናወራ ሰዎች ካለን ያለነው በእግዚአብሔር ቤት ውስጥ ነው። የመጣነው የእግዚአብሔርን ድምፅ ቃሉን ለመስማት ለማድመጥ ነው። ስለዚህ ለቃሉ ክብር ሰጥተን በእርጋታ ሆነን እንማማራለን። የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። በሚኖረን ቀሪ ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው ለምኑ ይሰጣችሁማል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በማቴዎስ ወንጌል በምዕራፍ 7 ቁጥር 7 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። ርዕሱን የመረጥንበት ምክንያት አሁን ባለንበት ዘመን ጆሯችን የሚሰማው ዓይናችን የሚያየው ደስ ስለማይል አብዝተን እግዚአብሔርን በጸሎት የምንለምንበት፣ ወደ እግዚአብሔር የምንጮህበት ዘመን ስለሆነ እንዴት ባለ ሁኔታ ሆነን መጸለይ እንደሚገባን መረዳት ይቻለን ዘንድ ይህንን ርዕስ ለዛሬ መርጠነዋል። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም ከፍቶ እኔን እንደቆምኩ እናንተን ደግሞ እንደተቀመጣችሁ እንዲያስተምረን፣ እንዲመክረን፣ በቃሉ እንዲያሳርፈን፣ ጥያቄዎቻችንን ሁሉ እንዲመልስልን፣ እንባችንንም እንዲያብስልን የእሱ ቅዱስ ፈቃዱ ይሆንልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው የቃሉ ባለቤት የነገስታት ንጉሥ የአማልክት አምላክ የጌቶች ጌታ የሆነው ኢየሱስ ክርስቶስ የተናገረው ቃል ለጊዜው ቃሉን ሁሉን ትተው ለተከተሉት፣ ከዋለበት ለዋሉት፣ የእጁን ተአምራት በዓይኖቻቸው ለተመለከቱት፣ የቃሉን ትምህርት በጆሮቻቸው ላደመጡት ለደቀ መዛሙርቱ የተናገረው ቃል ነው። እግዚአብሔር ከሁላችን ጋር ይሁን። በዚህ ርዕስ ውስጥ ሀሳባችን ወደዚህ እናድርግ። በዚህ ርዕስ ውስጥ ሶስት ነገሮችን እግዚአብሔር እንደፈቀደልን መጠን እየዘረዘርን እናያለን። የመጀመሪያ ስንለምን ሊሰጠን ይችላል። ሁለተኛ እየለመንን ላይሰጠን ይችላል። ሶስተኛ መልሱ ሊዘገይብን ይችላል። እነዚህን ሶስት መሰረታዊ ነገሮች በዚህ ርዕስ ውስጥ መጽሐፍ ቅዱስን መሰረት አድርገን እንመለከታቸዋል። ቃሉ ለሚለምን ሁሉ ይሰጠዋል ነው። ይህ መዝጊያን ለሚያንኳኳ ሁሉ ይከፈትለታል። የሚፈልግ ሁሉ ያገኛል ነው ተብሎ የተጻፈ። ወገኖቼ፣ እግዚአብሔር ለባህሪው ሐሰት አይስማማውም። ላይሰጠን ለምኑኝ አላለንም። ላናገኝ ፈልጉ አልተባልንም። ላይከፍትልን አንኳኩ አልተባልንም። እሱ በባህሪው እውነተኛ ነው። ከተናገረ መሰረት ያደርጋል። መጽሐፍ እንዲህ ይላል፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ነው የሚል። በዛ በኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ የተጻፈ ቃል ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ነው የሚለው። ምናልባት ሰው ጠዋት የተናገረውን ከሰዓት አልተናገርኩም ሊል ይችላል። ዛሬ የተናገረውን ነገ አልተናገርኩም ሊል ይችላል። የሰው ልጅ ዛሬ እውነተኛ ሰው ማግኘት በጣም አስቸጋሪ ሆኗል። እግዚአብሔር ግን እንደዚህ አይደለም። ለባህሪው ሐሰት አይስማማውም። እሱ እውነተኛ ነው። ለሚለምን ሁሉ ይሰጠዋል። የሚፈልግ ሁሉ ያጣውን ያገኛል። የሚያንኳኳ በጸሎት የተዘጋበት ነገር ሁሉ ይከፈትለታል ተብለዋል። እስኪ ወደ መጀመሪያው ሐሳብ እንሂድ። ሰዓት መጠቀም እንድንችል እየፈጠን እናያል። የመጀመሪያው በመግቢያችን ላይ እንደተናገርን ስንለምን እግዚአብሔር ሊሰጠን ይችላል። ምን አይነት ልመና ስንለምን ነው እግዚአብሔር የሚሰማ? ምን አይነት ጸሎት ስንጸልይ ነው እግዚአብሔር ለጸሎታችን መልስ የሚሰጥን? አዎ፣ ደስ የሚያሰኘውን የለመንነው እንደሆነ፣ እንደ ፈቃዱ የለመንን እንደሆነ እግዚአብሔር ለልመናችን አፋጣኝ መልስ ይሰጠናል። እንዲህ ተብሎ ተጽፏል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ነገር ብንለምን ይሰማናል ነው የሚል። ቃሉን እስኪ አስተውሉት። እዚህ በአንደኛ የዮሐንስ መልእክት ላይ የተመዘገበ ቃል አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 19 ላይ እንደዚህ ይላል። በእርሱ ዘንድ፣ በእግዚአብሔር ዘንድ ማለት ያለን ድፍረት ይህ ነው አለ። የእምነት ድፍረት። እግዚአብሔር የሚያሳጣኝ ነገር የለም፣ እግዚአብሔር የሚነሳኝ ነገር የለም፣ እግዚአብሔር የሚከለክለኝ ነገር የለም ብለን የምንደፍረው የእምነት ድፍረት፣ ዳዊት የደፈረው የእምነት ድፍረት፣ እግዚአብሔር እረኛዬ ነው የሚያሳጣኝ ነገር የለም ያለ ዳዊት፣ በእሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ነገር ብንለምን ይሰማናል። እንደምኑ ከቃሉ ጋር ናችሁ? እንደምኑ እንደማን ፈቃድ? በደንብ ተከታተሉ። ይኸውና እንደ ፈቃዱ አንዳች ነገር ብንለምን ይሰማናል። ጸሎታችን እንዲሰማ ከፈለግን፣ ልመናችን ቅድመ እግዚአብሔር እንዲደርስ ከፈለግን እንደ ፈቃዱ እንለምን እባካችሁ። እግዚአብሔርን የሚያስደስተውን እንደ እግዚአብሔር ሐሳብ የሆነውን እንለምነው። መጽሐፍ ቅዱስን ስናነብ እንደ ሐሳቡ እንደ ፈቃዱ እሱን ደስ የሚያሰኘውን ለምነው የተቀበሉ ብዙ ሰዎች አሉ። ለአብነት አንዱን ታሪክ ባጭሩ እስኪ እናመልከት። ሁላችን ሶሎሞንን እናውቀዋል። ሶሎሞን ንጉሥ ከመሆኑ በፊት፣ በወንበር ላይ በዙፋን ላይ ከመውጣቱ በፊት እግዚአብሔርን አንድ ልመና ለመነ። እንዲህ ብሎ እንደው ምን እንዳደርግልህ ትወዳለህ ብሎ ሶሎሞን እግዚአብሔርን ጠየቀው ይላል። እኔ አለ ሶሎሞን መውጫዬን መግቢያዬን ማላውቅ ታናሽ ብላቴና ነኝ። አንተ በመረጥከው ሕዝብ ላይ አለቃ ንጉሥ መሆን አልችልም። በአንተ ፈቃድ ግን ከሆንኩኝ ፍርድ እንዳላጓድል፣ ድሃ እንዳልበድል፣ ሰነድ እንዳልሰርዝ፣ እንዳልደልዝ፣ ንጹሕ ደም እንዳላፈስ፣ በሐሰት እንዳልመሰክር፣ ቅን የሆነ ፍርድ መፍረድ እችል ዘንድ አስተዋይ የሆነ ልብ ስጠኝ ብሎ ለመነ። ምን አይነት ልብ? ምን አይነት ልብ? አስተዋይ የሆነ ልብ ስጠኝ ብሎ ለመነ። እግዚአብሔርም በሰለሞን ልመና ተደሰተ፣ እንዲህም አለው ይላል። አንደኛ ነገሥት ምዕራፍ 3 ቁጥር 7 ጀምሮ እናንተ ተመልከቱ። እኔ ወረድ ብዬ ከቁጥር 10 ጀምሮ አየዋለሁ። አንደኛ ነገሥት ምዕራፍ 3 ቁጥር 10 ላይ ሰሎሞን ይህንን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። ንገሩኝ፣ እግዚአብሔርን ምን አሰኘው? ሁላችሁ ተናገሩ። እግዚአብሔርን ምን አሰኘው? ደስ አሰኘው። መቼ ነው በእኛ ልመናስ እግዚአብሔር የሚደሰተው? እንግዲያውስ ከልጅነታችን ጀምሮ በግላችን እየለመንን፣ በማህበር እየለመንን፣ ግን መቼ ነው በእኛ ጸሎት እግዚአብሔር የሚደሰተው? መቼ ነው እንደ ፈቃዱ የምንለምነው? ሰሎሞን ይህንን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ብዙ ዘመናትን፣ ባለጠግነትን፣ የጠላቶችህን ነፍስ ሳትለምን ይህንን ነገር ለምነኸኛልና እነሆ እንደ ቃልህ አድርጌልሃለሁ። ማንም የማይመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቡናን ሰጥቼሃለሁ። ደግሞ ያልለመንከኝን ክብርና ባለጠግነት ጨምሬ ሰጥቼሃለሁ አለው። ክብር ምስጋና ለአምላካችን ለእግዚአብሔር። ተመልከቱ መጽሐፍ የሚለው እግዚአብሔር በሰለሞን ልመና ስለተደሰተ የለመነውን ብቻ ሳይሆን ያልለመነውን ክብርና ባለጠግነት ጨምሮ ሰጠው። ሁልጊዜ እንደዚህ ይሆናል። አስተዋይ ልብ ስጠኝ ብሎ የለመነ ሶሎሞን እግዚአብሔር በልመናው ስለተደሰተ ያልለመንከኝን ክብርና ባለጠግነት ጨምሬ ሰጥቼሃለሁ አለ። የእኛ አምላክ ስንዝር ስንለምን ክንድ ነው የሚሰጠን። ስለ ሩቅ ስንለምን አቅርቦ ነው የሚሰጠን። መቼ? እንደ ፈቃዱ ከለመን፣ ደስ የሚያሰኘውን ከለመን ነው። እንደ ሐሳቡ ከለመን ነው። የሚነሳን፣ የሚከለክልን፣ የሚያሳጣን ምንም ነገር የለም። አምላካችን እግዚአብሔር እንደ ሐሳቡ እንደ ፈቃዱ እሱን ደስ የሚያሰኘውን ነገር ለምነን እንድንቀበል ሁላችንን በቸርነቱ ይርዳ። እንጀራ ያጣን ሰዎች ካለን እንጀራ ስጠኝ ብሎ መለመን ይሄ እንደ ፈቃዱ ነው። ስራ ያጣን ሰዎች ስራ ስጠኝ ብለን ብንለምነው ይሄ እግዚአብሔርን ያስደስተዋል። እንደ ፈቃዱ የሆነ ልመና ነው። ጤና ያጣን ሰዎች ጤና ስጠን ብለን ብንለምነው ይሄ እንደ ፈቃዱ የሆነ ልመና ነው። አሁን ሀገር ሰላም አጥታ እየተጨነቀች ነው ያለች። ክቡር የሆነው በሥላሴ አርአያና መልክ የተፈጠረ የሰው ልጅ ነፍሱ ከዝንብ ነፍስ ያነሰችበት ዘመን ላይ ደርሰናል። ይሄ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። በዚህ ዘመን እንደ እግዚአብሔር ፈቃድ የሆነ ልመና ማለት ለሀገራችን ለኢትዮጵያ ሰላም ስጥ ብሎ መለመን። መቼስ ብዙዎቻችን social media ተጠቃሚዎች ነን። ፌስቡክ ላይ ተጥደን ነው የምንውለው ብዙዎቻችን። ምንድን ነው ስለ ሀገራችን እየሰማን ያለ? ምንድን ነው አሁን በወለጋ አካባቢ እየሆነ? ምንድን ነው በሰሜን አካባቢ እየሆነ ያለው? በመላው ሀገሪቱ በሉት ልዩነት የለም። አስክሬን ቆጣሪ ሆነን ቀርተናል። አሁን ችግሩ በቁጥሩ ነው አንስማማው እንጂ በሰው መሞት የተስማማን ይመስላል። ብዙ አረጋውያን እና አረጋውያት፣ ብዙ ወንድሞቻችን እህቶቻችን፣ ምንም ማያውቁ ጨቅላ ሕፃናት በግፍ ደማቸው እየፈሰሰ ነው። በእሳት እየተቃጠሉ ነው። በጥይት እሩምታ እየተገደሉ ነው። የሚከለክል የለም። ምን ታደርጋላችሁ የሚል የለም። የሚፈራ የለም። የሚታፈር የለም። አሁን የኢትዮጵያ ታሪክ ይሄ ሆነ። ስለዚህ የመጀመሪያ በዚህ ዘመን እግዚአብሔርን የሚያስደስት ልመና ማለት ሰላም ስጠን፣ ፍቅር ስጠን፣ በቃችሁ በለን፣ ታረቀን፣ ራራልን፣ ሀገራችን ኢትዮጵያን በምሕረት ይልን ብሎ መለመን። ዛሬ ቤተ ክርስቲያን ደርሶ መመለስ ቁም ነገር አይደለም። ኪዳነ ምሕረት ናት። ቤተ ክርስቲያን ተሳልሜ ልምጣ ብቻ በዚህ ዘመን በቂ አይደለም። ወገኖቼ፣ መጥተን ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን፣ ስለ ተሰደዱት፣ ስለ ተራቡት፣ በቀን አንድ ጊዜ መብላት ስላቃታቸው፣ በየካምፑ ውስጥ ተጠልለው ቀያቸውን፣ መንደራቸውን፣ አካባቢያቸውን ለቀው የሄዱት፣ በጦርነት ውስጥ፣ በሰቆቃ ውስጥ፣ በመከራ ውስጥ ስላሉት ልንጸልይ ይገባል። የመጀመሪያው እግዚአብሔርን የሚያስደስተው እንደ ፈቃዱ የሆነ ልመናና ጸሎት ሰላም ስጠን። እግዚአብሔር ሰላም አጥታ እየተጨነቀች ላለች ለሀገራችን ለኢትዮጵያ ጽኑ ሰላሙን በቸርነቱ ይስጥልን። አሜን በሉ። እግዚአብሔር ለሀገራችን ለኢትዮጵያ ሰላም ይስጥልን። ከእርስ በርስ መበላላት፣ ከእርስ በርስ መገፋፋት፣ ከመገዳደል አምላካችን እግዚአብሔር ይሰውረን። ለአረመኔዎቹ፣ ለጨካኞቹ፣ ሕፃናትን አዎ ከሚገድሉ፣ እናት አባቶችን ምንም ማያውቁ ምስኪን የዋሆችን ከሚገድሉ ጨካኞች፣ በተፈጥሯቸው ሰው ሆነው በግብራቸው አውሬ ለሆኑት እግዚአብሔር ልብና ማስተዋል ይስጥልን። አሁን እንዲህ እያልን ጸልይ። የምትገዛልህን ነፍስ ለአራዊት አትስጣት እያልን እንደ ልበ አምላክ ዳዊት እንጸልይ። የዳዊት መዝሙር፣ መዝሙር 73 ቁጥር 19 ላይ የችግረኞችህን ነፍስ ለዘወትር አትርሳ አለ ዳዊት። ያው የምትገዛልህን ነፍስ ለአራዊት አትስጣት አለ። አሁን የምትገዛልህን ነፍስ ለአራዊት አትስጣት ሲል ጫካ ውስጥ ላሉ አራዊት ማለት አይደለም። በተፈጥሯቸው ሰው ሆነው በግብራቸው አውሬ ለሆኑት የምትገዛልህን ነፍስ፣ በሃይማኖት የምትገዛልህን ነፍስ፣ በጾም በጸሎት የምትገዛልህን ነፍስ ለአራዊት አትስጣት፣ የችግረኞችህን ነፍስ ለዘወትር አትርሳ አለ ዳዊት። ስለዚህ ምዕመናን፣ በዚህ ዘመን የእኛም ጸሎት መሆን ያለበት እግዚአብሔር የሚደሰትበት ጸሎት፣ እንደ ፈቃዱ የሆነ ጸሎት፣ ሰላም አጥተናልና ሰላም እንዲሰጠን መጸለይ፣ ወደ እግዚአብሔር መጮህ፣ ማንባት፣ ማልቀስ። ከዚህ የባሰ አታሳየን፣ ከዚህ የባሰ አታሰማን፣ በቃችሁ በለን እያልን ተስፋ ሳንቆርጥ እንጸልይ። አምላካችን እግዚአብሔር የሁላችንን ደጅ ጥናት፣ ጸሎት፣ ልመና አድምጦ ተመልክቶ ለሀገራችን ለኢትዮጵያ የሚያስፈልጋትን ሰላም፣ ለወገኖቻችን የሚያስፈልገውን ሰላም እግዚአብሔር ያድልልን። የመከራውን ዘመን እግዚአብሔር ያሳጥርልን። አዎ፣ ጸሎታችን የመከራውን ዘመን አሳጥርልን እንበል። ይችላል አይችልም? ታምናላችሁ? ለሰው የማይቻል ሁሉ ለማን ይቻላል? እመኑ የእግዚአብሔር ልጆች፣ በጠረጴዛ ዙሪያ ውይይት ምናልባት ለሀገር ሰላም አልተገኘ ይሆናል። በሰላማዊ ሰልፍ ምናልባት ሀገራችን ኢትዮጵያ ሰላም አላገኘች ይሆናል። አደባባይ ላይ ወጥቶ በመፎከር ምናልባት ሀገራችን ኢትዮጵያ ሰላም አላገኘች ይሆናል።
የተባበሩት መንግስታት ለሀገራችን ለኢትዮጵያ ሰላም መስጠት አልቻለ ይሆናል። ለሰው የማይቻል ግን ለእግዚአብሔር ይቻላል። ወደ እሱ ከጮህን፣ ወደ እሱ ከተማጸንን፣ ወደ እሱ ከተመለስን፣ ወደ እሱ ካነባን፣ ወደ እግዚአብሔር ካለቀስን፣ እሱን ከለመንነው ሊዘገይ ይችላል። አገሪቱን ግን እግዚአብሔር ያስባታል። አሁንም እግዚአብሔር አገራችንን በመልካም ያስብልን። እንግዲህ የመጀመሪያው የጎደለን እንዲሞላልን፣ የራቀን እንዲቀርብልን፣ የተቆረጠብን ነገር እንዲቀጠል እንለምነው። አምላካችን እግዚአብሔር እሰጣለሁ ብሏል። እናንኳኳ በጸሎት፣ እከፍታለሁ ብሏል። በምንም አይነት አጣብቂኝ ውስጥ ብንሆን፣ ዙሪያው ገደል ቢሆን፣ አው ሰማይ የተደፋብን ቢመስልን፣ አጣብቂኝ ውስጥ ብንገባ ሳናቋርጥ እንጸልይ። ሳናቋርጥ እግዚአብሔርን እንለምነው። መጽሐፍ ሳታቋርጡ ጸልዩ ይላል። እስኪ ሳታቋርጡ ጸልዩ። ጸሎት አይቋረጥም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ የተጻፈ የእግዚአብሔር ቃል ሳታቋርጡ ጸልዩ። ስለዚህ የመጀመሪያው ይሄ። ለሁለተኛው እንሂድ፣ ጊዜ መጠቀም እንድንችል። የመጀመሪያው ስንለምን ይሰጠናል። ምን አይነት ልመና? ደስ የሚያሰኘውን ስንለምን፣ እንደ ፈቃዱ ስንለምን ይሰማናል። ይሄ የመጀመሪያው። ሁለተኛ፣ አንዳንድ ጊዜ እየለመንን ላይሰጠን ይችላል። እግዚአብሔር ሰምቶ እንዳልሰማ አይቶ እንዳላየ ሊያልፍ ይችላል። የለመነውን ሁሉ እንቀበላለን ማለት አይደለም። ለምን? ይህን እናያለን እየዘረዘርን። አንድ ታሪክ እስኪ እናንሳ፣ ይበልጥ ግልጥ እንዲሆን። ለምነን ማንቀበልበት ምክንያት፣ ለልመናችን መልስ ማናገኝበት ምክንያቱ ምንድን ነው? በማቴዎስ ወንጌል በምዕራፍ 20 ቁጥር 20 ላይ እንዲህ የሚል ታሪክ ተመዝግቧል። ይህ ታሪክ ሐሳቡን ይበልጥ ገላጭ ስለሆነ አየዋል። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደች አንድ ነገር እየለመነች ወደ እርሱ ቀረበች ነው። ሁለት ልጆች አሏት። በቤተ ክርስቲያን ታሪክ ይቺ ሴት ማርያም ባውፊልያ ተብላ ትጠራለች። የዮሐንስና የያዕቆብ እናት ማርያም ናት። ከስምንቱ በመጽሐፍ ቅዱስ ውስጥ ካሉት ከስምንቱ ማርያሞች አንዷ ማርያም ናት። ታውቃላችሁ፣ መጽሐፍ ቅዱስን ስናነብ ስምንት ማርያሞች አሉ። ከእነዚህ ከስምንቱ ማርያሞች መካከል ማርያም ባውፌልያ ተብላ ትጠራለች። የዮሐንስና የያዕቆብ እናት ናት። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ ይቺ ሴት እየወደቀች እየተነሳች እየሰገደች አንድ ልመና ይዛ ወደ ኢየሱስ ክርስቶስ ቀረበች ይላል። ልመናዋ እንደዚህ የሚል ነው። ጌታ ሆይ አለችው፣ በዙፋን ላይ በወጣህ ጊዜ፣ በመንግሥትህ በሆንክ ጊዜ አንደኛው ልጄ በቀኝ በኩል ሁለተኛው ልጄ በግራ በኩል እንዲቀመጡ እዘዝ አድርግ አለችው ይላል። ጌታችንም መልሶ እንዲህ አለ ለዚህ ሴት፣ አንቺ ሴት የምትለምኚውን አታውቂም አላት። እስኪ የምትለምኚውን በሉ። የምትለምኚውን አታውቂም። ምን አትይም? ልመና የማታውቅ እናት ዙፋን ላይ በወጣ ጊዜ አለች። የክርስቶስ ዙፋን ነው፣ ምድራዊ ዙፋን የለውም። ዙፋኑ ቅዱስ መስቀል ነው። በመንግሥት በሆንክ ማለት፣ አዎ፣ በዙፋን ላይ በወጣ ጊዜ ማለት በመስቀል ላይ በወጣ ጊዜ፣ በተሰቀልክ ጊዜ ማለት ነው። አንደኛው ልጄ በቀኝ በኩል፣ ሁለተኛው ልጄ በግራ በኩል ይሰቀሉ ብላ ሳታውቅ ለልጆቿ ሞት ለመነች። ምን ለመነች? አቤት፣ አውቃ ነው ሳታውቅ? ሳታውቅ ባለማወቅ ለልጆቿ ሞት ለመነች። ክርስቶስ ምንድን ነው ያላት? አንቺ ሴት የምትለምኚውን ምን አትይም? ንገሩኝ፣ ምን አትይም? እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ እንዴ አለ። እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁ ወይ አለ። ምናልባት እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁ። በግራና በቀኝ መቀመጥ ግን እኔ የምሰጥ አይደለሁም፣ የሰማይ አባቴ እግዚአብሔር አብ የሚሰጥ ነው አለ። እዚህ ጋር በጥምቀትም የመሰለው በጽዋም የመሰለው አዎ ሞትን ነው። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ እንዴ ማለት እኔ የምሞተውን ሞት ልትሞቱ ትችላላችሁ ማለት ነው። ለምን ጽዋ በተራ እንደሚደርስ ሞትን በተራ ይደርሳል። ስለዚህ ሞቱን በጽዋ መሰለው። ባለማወቅ ይህች ሴት ለልጆቿ ሞት ለመነች። ግን ልመናዋን ሰምቶ መልስ አልሰጣትም። ምትለምኚውን አታውቂም ብሎ ነው የመለሰላት። አሁን ለዚህ ሴት እሺ እንዳልሽ አደርጋለሁ፣ ዙፋን ላይ በወጣሁ ጊዜ አንደኛው በቀኝ ሁለተኛው በግራ ይቀመጣሉ ብሎ ጌታችን በዕለተ ዓርብ አዳምና ልጆቹን ለማዳን በተሰቀለ ጊዜ አንዱ በግራ አንዱ በቀኝ ቢሰቀል ምን ይውጣት? እንግዲያውስ ለምናለች፣ ለምናለች፣ ልመናሽን ሰምቻለሁ እንደምትዩ አደርጋለሁ ብሎ ቅዱስ ዮሐንስና ቅዱስ ያዕቆብ በክርስቶስ ግራና ቀኝ በዕለተ ዓርብ ቢሰቀሉባት መልሳ ልታማርር ነው እቺ ሴት። ስለዚህ ወላ እንደዚህ አይነት ሞት ያለበት ማይጠቅም ልመና እግዚአብሔርን ስንለምን አይሰማንም። እኛ ሁሉ ነገር የሚጠቅመን ነው የሚመስለን፣ ግን እባካችሁ የሚያብለጨልጭ ሁሉ ወርቅ አይደለም። እኛ ሁሉም የምንለምነው የምንጠይቀው ነገር የውጭ ጉዳይ ይሁን፣ የትዳር ጉዳይ ይሁን፣ የስራ ጉዳይ ይሁን፣ የአገልግሎት ጉዳይ ይሁን፣ ሂዱበት እናንተ ሁሉ የሚጠቅመን ይመስለናል። ግን ባካችሁ ሜዳ የሚመስሉ ብዙ ገደሎች አሉ በሕይወታችን ውስጥ። ስለዚህ እግዚአብሔር የምንጎዳበትን፣ የምንጠፋበትን፣ ከሱ የምንለይበትን፣ ከሱ የምንርቅበትን ነገር ስጠን አድርግልኝ ብለን በጸሎት ስንለምነው ሰምቶ እንዳልሰማ አይቶ እንዳላየ ያልፋል። በምድር አባት የወለደው ልጅ ይኖራል። ልጅ እኮ አባቱን የጠየቀው ጥያቄ ሁሉ አይደረግለት። ልጅ እናቱን ብዙ ነገር ሊለምን ይችላል። እናት ለልጇ የጠየቃትን ሁሉ አትሰጥም። አባት ልጁ የለመነውን ልመና ሁሉ አይሰጥም፣ እየመረጠ ነው። ፍም ለምሳሌ እዛ ማንደጃ ላይ ፍም ተቀምጧል። ሕፃናት ምንም ስለማያውቁ ሄደው ያንን በእጃቸው ጨብጠው ያገኙትን ወደ አፋቸው ማድረግ ስለሚፈልጉ ፍሙን ለመጨበጥ ይሄዳሉ። ወላጆች ምን ያደርጋሉ? ልጄ ያቃጥልሃል፣ እሳት ነው፣ አይጠቅምህም፣ ፍም ነው፣ ይፈጅሃል ብለው ይመልሱታል። ይሰጠኝ ብሎ ካለም አይሰጠውም። ስለት ካልሰጣችሁ የሚል ልጅ አባቱ ስለት አንስቶ ለልጅ አይሰጥም። ይሄ ለአንተ አይጠቅምህም ብሎ ይከለክለዋል። ልጅ የለመነ ሁሉ አይደረግለት። እኛም አባታችን እግዚአብሔር ነው፣ እኛ የሱ ልጆቹ ነን። ስለዚህ የለመነውን ሁሉ አያደርግልንም፣ የጠየቅነውን ሁሉ አይሰጠንም። የመረጠ ነው የሚሰጠን። የመረጠ ነው የሚሰጠን። የሚጠቅመንን ነው የሚሰጠን። በጎውን ማንጎዳበትን ነው የሚሰጠን። ስናስጨንቀው ብቻ ነው ለፍቃዳችን አሳልፎ የሚሰጠን። ካላደረክልኝ፣ ካልሰጠኸኝ ብለን ካላስጨነቅነው አይሰጠንም። ማይጠቅመን ካስጨነቅነው ግን ለፍቃዳችን አሳልፎ ይሰጠናል። ከዛ ገብቶ መቃጠል ነው። አሁን ብዙ ሰዎች በትዳራቸው ደስተኞች አሉ። የገዛ ሚስቱን የሚረግም ባል አለ። በምን ቀን ነው አንቺን ያየሁት?
በምን ቀን ነው አንቺን ያየሁት? አንቺ እንደው አቃጠልሽኝ፣ ያቃጥልሽ። አንቺን ማላይበት የት ልድረስ? አንቺን ከማገባ የሚጥሚጣ ጆንያ ውስጥ በጭንቅላቴ ብገባ ይሻለኛል ብሎ የሚራገም ባል አለ። ቅጥል ሲል ትስቃላችሁ፣ ማሽላ እያረ ይስቃል። እሷም ደግሞ ትራገማለች። እንደውም አንተ ባለ ሱሪ ታጥቀህ ትሄዳለህ፣ እንደው አንተን ከማገባ ቆሜ ብቀር ይሻለኝ ነበረ። ስንት አማራጭ ያለኝ ሰው ነበርኩኝ። ይሄ እግዚአብሔርን አስጨንቀን ከእግዚአብሔር ፈቃድ ውጭ ገብተን ነው እንደዚህ የምንቃጠለው። ገንዘብ አይተው የሚገቡ ሰዎች አሉ። ውበት አይተው የሚገቡ ሰዎች አሉ። መኪና፣ ቤት፣ ቁሳቁስ ምናምን አይተው የሚገቡ ሰዎች አሉ። ያለ እግዚአብሔር ፈቃድ መድኃኔዓለም ወይ ውረድ ወይ ፍረድ፣ ከሌን ካላገባው ቆሜ ቀራታለሁ እንጂ በጭራሽ ትላለች። ኧረ ውበት ለጋብቻ መሰረት አይደለም። ይሄ ውበት ቁንጅና የሚባለው ይኸውላችሁ፣ ብዙዎቻችሁ ወጣቶች ስለሆናችሁ በደንብ ስሙኝ። እስክንጋባ ድረስ ልክ አብረ መኖር ስትጀምር ውበቷን ትረሳዋለህ። ጠባይዋ ነው ያኖር ባህሪዋ። አፍንጫዋ ሰልካካ ቢሆን ምን ዋጋ አለው? Fluorescent አይሰቀልበት። ጸጉሯ ሉጫ የሆነ፣ ተረከዘ ሎሚ የሆነች፣ ወገቧ 6 ቁጥር የሆነ፣ 6 ነው 8። እግዚአብሔርን ትፈራለች ወይስ አትፈራም እኮ አይባልም። እግዚአብሔርን ይፈራል ወይስ አይፈራም አይባልም። ዛሬ መስፈርቱ ሌላ ነው። ምን አለ ምን አላት? ወገኖቼ መኪና ገዝቶ ራሱን ካልገዛ ምን ይጠቅምሻል? ቤት ሰርቶ ራሱ ካልተሰራ ምን ይጠቅምሻል? ብዙ ሰው መኪና ገዝቷል፣ ግን ራሱን አይገዛም። ቤት ሰርቷል፣ ራሱ ግን አልተሰራም። ስለዚህ የተሰሩ ባሎችን፣ ራሳቸውን የሚገዙ ባሎችን መፈለግ፣ ደግሞ ለእግዚአብሔር ፈቃድ አዎ በር መክፈት። አንተ የፈቀድከው ይሁን፣ አንተ የወደድከው ይሁን። ካልወደድክና ካልፈቀድክ ዝጋው፣ አስቀረው ማለት። ሲቀርም ሳይሰጠን ሲቀርም ሳይመለስ ሲቀርም እግዚአብሔር አልፈቀደውም ማለት፣ አልመረጠልኝም ማለት፣ አልወደደልኝም ማለት ብሎ በጸጋ መቀበል፣ አለማጉረምረም፣ ከአንደበት የስንፍና ቃል አለመውጣት። ስለዚህ የለመነው ሁሉ አይሰጠንም። አንዳንዴ እየለመንን ላይሰጠን ይችላል። ለምን? ማይጠቅመን ከሆነ። አሁን አንዳንድ ሰዎች በቃ ኢትዮጵያ ላይ መኖር ሰልችቶኛል፣ ኪዳነ ምሕረት እንደው በባሌም በቦሌም ብለሽ ከኢትዮጵያ ውጭ ይሏል። እንደው አረብ ሀገር ብትሆኑ ስጪ እዛ የሚገጥመንን ምን እናውቃለን? ልንሳል እንችላለን። ብዙ ነገር አደርጋለሁ ብለን ቃል ልንገባ እንችላለን። ግን ኪዳነ ምሕረት ላታደርገው ይችላል። ሳይደረግ ሲቀር ማጉረምረም፣ ከአንደበት የስንፍና ቃል መውጣት የለበትም። ለበጎ ነው ብሎ መቀበል። ለምንድን ነው ንገሩኝ እንጂ ሁላችሁ ለምንድን ነው? ይህ የቀኝ ጆሮዬ አይሰራም። ለምንድን ነው? ትንሽ እየሰራ ነው። ትንሽ ለበጎ ነው። ቅዱስ ጳውሎስ ምንድን ነው የሚለው? በስሙ ለተጠሩት እንደ ሐሳቡ ለሚኖሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ነው የሚለው። እስኪ ቃሉን ከኔ ቀጥላችሁ ተናገሩ። በስሙ ለተጠሩት እንደ ሐሳቡ ለሚኖሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ 8 ቁጥር 28 ላይ የተጻፈ የእግዚአብሔር ቃል። ወገኖቼ በደንብ ስሙኝ። በእግዚአብሔር አሰራር ውስጥ በጎነት እንጂ አመፃ የለም። ታመን አልጋ ላይ ልንሆን እንችላለን፣ ለበጎ ነው። አግብተን ባንወልድ ለበጎ ነው። ሁለትና ሶስት ዲግሪ ይዘን ቶሎ ስራ ባናገኝ ለበጎ ነው። ሌሎችም ነገሮች የምንፈልጋቸው ነገሮች ቶሎ እጃችን ባይገቡ ለበጎ ነው። እግዚአብሔር ዓላማ አለው። በጊዜው እሱ ስራ ይሰራል። የሚሳነው ነገር የለም። ስለዚህ ክርስቲያኖች ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል ያለ አምላክ አንዳንድ ጊዜ ስንለምን ላይሰጠን ይችላል። ለምንድን ነው ማይሰጠን? እኛ የሚጠቅመን የሚመስለን ሊጎዳን ስለሚችል ላይሰጠን ይችላል። ቅድም ብያችኋለሁ። የሚያብረቀርቅ ሁሉ ምን አለ? ወርቅ አይደለም። እንዲሁ አያስፈልግም። ትዝ ይላችሁ እንደሆነ በአንድ ወቅት የአብርሃምና የሎጥ እረኞች በግጦሽ መሬት ተጣሉ። በግጦሽ መሬት በጎችን ከብቶችን ሳር በሚያስግጡበት መሬት ተጣሉ። በሰዶም ነው የተጣሉት። ሰዶም ከመጥፋቷ በፊት ምድራዊ ገነት ትመስል ነበር ነው የሚለው መጽሐፍ። ምድራዊ ገነት ውሃ ገብ ናት፣ ለምለም ናት፣ ምቹ ናት። ስለዚህ የአብርሃም እረኞች እቺ ሰዶም የእኛ ናት አሉ፣ የሎጥ እረኞችም የእኛ ናት አሉ። እርስ በርሳቸው ተጋጩ። ታብረቀርቅ ነበረ ለጊዜው ማለት ነው። ከዛ መጥቶ ወደ አብርሃምና ወደ ሎጥ፣ ሎጥ መውሰድ አለብኝ አለ ሰዶም። አብርሃም ምን አለ? እኔ እናንተ ወንድማማቾች ነንና በግጦሽ መሬት መጣላት አይገባንም። አንተ ሰሜኑን ከወደድክ እኔ ምዕራቡን፣ አንተ ምዕራቡን ካልክ እኔ ሰሜኑን ምረጥ አለ አብርሃም። ሎጥ ሰዶምን መረጠ። ዝቅ ብሎ ምን ይላል ግን? የሰዶም ሰዎች ክፉዎች፣ ጨካኞች፣ አረመኔዎች ነበሩ ይላል። መጨረሻዋም ሰዶምና ገሞራ እንደጠፋች ሁላችን እናውቃለን። የሚያብረቀርቅ ሁሉ ወርቅ አይደለም። ስለዚህ ባይደረግ ምንም ነገር፣ የውጭ ጉዳዩ፣ የትዳር ጉዳዩ፣ የእንጀራው ጉዳይ፣ የፍርድ ቤቱ ጉዳይ፣ የጤናችን ጉዳይ ባይደረግ እኛ በፈለግነው ሰዓት በጎ ነው። እግዚአብሔር ዓላማ አለው። እሱ እግዚአብሔር ነው፣ የወደደውን ያድርግ ብሎ በጸጋ መቀበል ያስፈልጋል። ወደ መጨረሻ፣ የመጨረሻ እየለመንነው መልሱ ሊዘገይ ይችላል። ሁለት አይተናል። ስንለምን እግዚአብሔር ሊሰጠን ይችላል። እንደ ፈቃዱ ከለመንነው፣ ደስ የሚያሰኘውን ከለመንነው፣ እንደ ሀሳቡ ከለመንነው ይሰጠናል። ይሄ መጀመሪያው። ሁለተኛ ላይሰጠን ይችላል። ለምን? በልመናችን እግዚአብሔር ካልተደሰተ፣ እንደ ፈቃዱ ካልሆነ፣ ውጤቱ የሚጎዳን ከሆነ አይሰጠንም። ሶስተኛ መልሱ ይዘገያል። መልሱ ምን ይላል? ይዘገያል። ግን የሚዘገየው ስለረሳን፣ ስለተወን፣ ኃጢአታችን ስለበዛ፣ ጽዋው ስለሞላ ሳይሆን እግዚአብሔር ስራ የሚሰራበት የራሱ ጊዜ ስላለ። መጽሐፍ ለሁሉም ጊዜ አለው ይላል። እዛ መክብብ ምዕራፍ 7 ቁጥር 1 ላይ ለሁሉም ጊዜ አለው። ለሁሉም ምን አለው? ምን አለው? ጊዜ አለው። ይዘገያል። ልመናችን መልሱ ሊዘገይ ይችላል። የጸሎታችን መልስ ሊዘገይ ይችላል። እኛ በሳምንት ስንፈልግ እግዚአብሔር በወር ሊሰጠን ይችላል። እኛ በወር ስንፈልግ እሱ በመንፈቅ ሊሰጠን ይችላል። እኛ በመንፈቅ ስንፈልግ እሱ በዓመት ሊሰጠን ይችላል። ይዘገያል። አንዳንድ ጊዜ ግን ለበጎ ነው መዘግየት። ትዕግስት ሊያለማምደን ፈልጎ ነው። ጽናታችን ይለካ ዘንድ ነው። ጠላት ዲያብሎስን ሊያሳፍርልን ነው። ከፊተኛው ይልቅ የኋለኛውን ነገር ሊባርክልን ነው። ትዝ ይላችኋል፣ አልዓዛር የተባለው ሰው በጸና ታመመ። ነፍስ ውጪ ነፍስ ግቢ ላይ ደረሰ። እህቶቹ ማርታና ማርያም መልእክት ወደ ኢየሱስ ክርስቶስ ላኩ። ምን ብለው? የምትወደው ታሟል ብለው። እስኪ የምትወደው ታሟል። ምን ብሏል? የሚወድህ አላሉትም፣ የምትወደው ታሟል። እኛ እግዚአብሔርን ከምንወደው በላይ እግዚአብሔር እኛን ይወደናል። ለዚህ አልዓዛር ክርስቶስን ከሚወደው በላይ ክርስቶስ አልዓዛርን ይወደዋል። ስለዚህ ምንድን ነው ያሉት? የምትወደው ታሟል። የሚወድህ አይደለም፣ የምትወደው ታሟል። አሁን እግዚአብሔርን ትወዱታላችሁ ወይ ብዬ ብጠይቅ የብዙዎቻችን መልስ አዎ እንወደዋለን። ግን እኛ እግዚአብሔርን ከምንወደው በላይ እሱ እኛን ምን ያደርገናል? ንገሩ፣ ምን ያደርገናል? እስኪ አመስግኑት የሚወደንን አምላክ። ክብር ምስጋና ለስሙ ይሁን። የምትወደው ታሟል። ክርስቶስ እንደዚህ አለ፣ ይህ ሕመም ለሞት አይደለም፣ የእግዚአብሔር ልጅ በእሱ እንዲከብር ስለ እግዚአብሔር ክብር ነው አለ።
የታመመ ሁሉ አይሞትም። ህመሙ ጸናበት። ከዛ ታሪኩ እንደምናውቅ ነፍሱ ከስጋው ተለየ። ወሰዱና ስጋውን አሳረፉ፣ ቀበሩት። በአንደኛው ቀን ይመጣል ብሎ የጠበቁ ክርስቶስ አልመጣም። በሁለተኛው ቀን አልመጣም። በሶስተኛው ቀን አልመጣም። በአራተኛው ቀን ግን አልዓዛር ተኝቷልና እቀሰቅሰው ዘንድ ይገባኛል ብሎ ወደ ቢታንያ ወደ አልዓዛር ቤት መጣ። ቃሉን አስተውሎ አልዓዛር ሞቷል አይልም፣ አልዓዛር ተኝቷልና እቀሰቅሰው ዘንድ ይገባኛል። አልዓዛር ምን ብሏል? ግን ሞቷል አልሞተም? ሞቷል። ያው 4 ቀን ሆኖታል። ከሞተ 4 ቀን የሆነውን ሰው ክርስቶስ ሲናገር ምን አለ? ተኝቷል አለ። ሞቱን በእንቅልፍ መሰለው። ሞቱን በምን መሰለው? እንቅልፍ የሞት ታናሽ ወንድም ነው። ሞት በእንቅልፍ የተመሰለበት ምክንያት በዚህ ስፍራ ላይ የተኛ ሰው እንደተኛ አይቀርም፣ የሞተ ሰውም እንደሞተ አይቀርም። ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ። ስለዚህ ስለሞቱት ሰዎች ተስፋ የመቁረጥ ሐዘን አትዘኑ። ከሞት አጠገብ ሕይወት አለ። ከመቃብር አጠገብ ትንሣኤ አለ። ሞት ማለት ሀገር መቀየር ማለት ነው። በሚገባችሁ ቋንቋ ሞት ማለት ሀገር መቀየር፣ ስፍራ መቀየር፣ ከምድር ወደ ሰማይ መሄድ። ስለዚህ ክርስቶስ ምን አለ? አልዓዛር ተኝቷል፣ እቀሰቅሰው ዘንድ ይገባኛል ብሎ የአልዓዛርን ሞት በእንቅልፍ መሰለ። እኛ አሁን ለሞት ያለን ትርጉም ብዙዎቻችን የተሳሳተ ነው። ሞት ቢመስለን መቃብር ነው። ሞት ቢመስለን ሲኦል ነው። ሞት ቢመስለን ጨለማ ነው። ግን ለክርስቲያን፣ በክርስቶስ ለሚያምን፣ በእግዚአብሔር ለሚያምን ሞት ጨለማ አይደለም። ሞት መቃብር አይደለም። ሞት ድንጋይ አይደለም። ሞት እንደውም ለክርስቲያኖች፣ ሃይማኖታቸውን ላጸኑ፣ ምግባራቸውን ላቀኑ ሞት ጥቅም ነው። ሞት ምንድን ነው? ጥቅም ነው። ምንድን ነው ያለው ቅዱስ ጳውሎስ? ለእኔ ሕይወት ክርስቶስ ሞትም ቢሆን ጥቅም ነው አለ። ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ። እስኪ ቃሉን ከኔ ቀጥላችሁ ተናገሩት። ለእኔ ሕይወት ክርስቶስ ሞትም ቢሆን ጥቅም ነው። ሞት በክርስቶስ ምንድን ነው? ጥቅም ነው። እግዚአብሔርን ያመነ ሰው፣ ክርስቶስን ያመነ ሰው፣ ሃይማኖቱን ያጸና ሰው፣ ምግባሩን ያቀና ሰው፣ ለንስሐ የሚገባ ፍሬ ያፈራ ሰው፣ ቅዱስ ሥጋውን ክቡር ደሙን የተቀበለ ሰው፣ ከተጣላው የተታረቀ ሰው፣ የቀማውን የመለሰ ሰው፣ የበደለውን የካሰ ሰው ቢሞት ሞት ለሱ ጥቅም ነው፣ ረፍት ነው። እግዚአብሔር ሞታችንን ጥቅም ያርግልን። እንመለስ። ተኝቷል እንጂ አልሞተም አለ። ሄደ። ከሩቅ አዩት ማርታና ማርያም። ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር ብሎ ተናገረ። እሱ ቦታ የሚወስነው መስሏቸው፣ ክርስቶስ ግን ምንድን ነው ያለው? ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ይህን የቀበራችሁ ታሪኩን አሳዩ፣ ወስደው አሳዩት። የተቀበረበት እዛ ጋር ደረሰ። እንባውን አፈሰሰ። ለሞተ ሰው ማልቀስ አዎ ያስተማረን ባለቤቱ ኢየሱስ ክርስቶስ። ደረቱን ደቃ አይልም፣ ፊቱን ባጨረ አይልም፣ ፀጉሩን ነጨ አይልም፣ ማቅ ለበሰ አይልም። እንባውን አፈሰሰ። ለሞቱ ሰዎች ማልቀስ እንባን ማፍሰስ የተማርነው ከባለቤቱ ከኢየሱስ ክርስቶስ ነው። የዛሬ ለቅሶ ሌላ ነው። አንዳንዶቹ ለያዥ ለገናዥ ያስቸግራሉ። ታማ ያልጠየቀች ሁሉ፣ እግዚአብሔር ይማርህ ያላለ ሁሉ ቀበት ለታይታ ልቅ ገብቻ ገብቻ ብርጉኝ እንደው ብንተዋቸው ገብተው ይቀበራሉ። ልቀቋቸው ያስቸግሩ። አንድ አካፋ ወርወር ብታደርግ ወራጅ አለ በቤት። ግን ብዙ ሰው ታይታ ስለሚወድ፣ አስመሳይ ስለሆነ፣ ታሞ ሲማቅቅ ገንዘብ ኖሮት መርዳት ያልቻለ፣ እግዚአብሔር ይማርሽ እግዚአብሔር ይማርሽ ያላለ፣ የቀብር ዕለት ግን አለባበሱን አሳምሮ መጥቶ አለባበሷን አሳምራ መጥታ ያስቸግር ሰው አለ። ክርስቶስ ይህን አላደረገም። ያለ ምክንያት አይደለም የምንናገረው። እንባውን አፈሰሰ። እንባ ማፍሰስ ማልቀስ የተፈቀደ ነው።
ግን ተስፋ የመቁረጥ፣ እየወደቅን እየተነሳን፣ ፊታችንን እየቧጨርን፣ ፀጉራችንን እየነጨን ተስፋ የመቁረጥ ሐዘን እንድናዝን እኛ ክርስቲያኖች አልተፈቀደም። ለምን? ሞት ወደ እግዚአብሔር የምንሄድበት መንገድ ነው። ወደ ማን የምንሄድበት መንገድ? ቀረበ፣ ድምፁን ከፍ አደረገ ክርስቶስ። የአልዓዛር መቃብር ጋር ደርሶ ታሪኩ እንደምናውቅ አልዓዛር አልዓዛር ከመቃብር ውጣ አለው። በጨርቅ እንደተጠቀለለ በሰበን እንደተጠቀለለ አፈፍ ብሎ ከመቃብር ውስጥ ወጣ። ክብር ምስጋና ለአምላካችን ለእግዚአብሔር። ሞቶ የነበረው ሕያው ሆነ። ነፍሱ ወደ ሥጋው ተመለሰች። ሰውነቱ ቀዝቅዞ ነበር፣ እንደገና ሞቀ ሰውነቱ። ፍቱትና ይሂድ አለ። ታስሮ የነበረው ተፈታ። ሞቶ የነበረው ሰው ሕያው ሆነ። ክርስቶስን የጠሩት አልዓዛር ታሞ ነበር። ክርስቶስ የመጣው ግን አልዓዛር ከሞተ ከ4 ቀን በኋላ ዘግይቶ ነው የመጣ። አንዳንዴ ይዘገያል። ለማርታና ለማርያም ክርስቶስ የዘገየው የበለጠ ነገር ሊያደርግላቸው። የታመመ ከማዳን ይልቅ የሞተ ማስነሳት ይበልጣል። ታሞ መጥቶ አድኖት ቢሆን ታምራቱ ድንቅ አይባልም። ግን እስኪሞት ጠበቀና ከሞተ በኋላ ያው 4 ቀን እስኪሞላ ድረስ ጠበቀ። ከ4 ቀን በኋላ መጣ። ክርስቶስ የመጨረሻ ለቅሶ ደራሽ ነው። የመጀመሪያ ግን አጽናኝ ነው። ክብር ይግባው መድኃኔዓለም ስሙ የተመሰገነ ይሁን። ሰው ሲጨርስ እግዚአብሔር መስራት ይጀምራል። የሰው ትዕግስት ማለቂያ የእግዚአብሔር ስራ መጀመሪያ ነው። በሰው ሰውኛው ማርታና ማርያም እህቶቹ አልዓዛር ተስፋ ቆርጠዋል። አራተኛ ቀን ማለት ድንኳን ይፈርሳል፣ ለቀስተኛ ከቤት ይጠፋል፣ ጭር ይላል ቤቱ። ክርስቶስ የመጣው ድንኳኑ ከፈረሰ በኋላ ለቀስተኞች አዎ ለቅሶ ቤት፣ ሐዘን ቤት መምጣት ባቋረጡ ጊዜ ቤቱ ጭር ባለ ሰዓት ክርስቶስ መጣ። ብቻውን መስራት ይፈልጋል። ብቻውን ነው ስራ መስራት ይፈልገው። እኛ ትዕግስታችን ሲያልቅ እግዚአብሔር ስራ መስራት ይጀምራል ማለት ነው። ይዘገያል፣ ይቆያል፣ ግን ይመጣል፣ ይመጣል። ይኸው መጣ። ሞቶ የነበረውን ሰው ሕያው አደረገው፣ ቀሰቀሰው። እንደገና ድንጋዩን አንከባለለው። በሰው ሰውኛው አይሆንም አይቻልም የተባለውን ነገር እንዲቻል እንዲሆን አደረገው። ተስፋ አትቁረጡ። ጉዳያችን ድንጋይ ሊገጠምበት ይችላል። የጤናችን ጉዳይ፣ የፍርድ ቤት ጉዳይ፣ በትዳራችን ውስጥ ሰላም ማጣቱ ጉዳይ፣ በሀገራችን ላይ ያለው የሰላም ማጣት ጉዳይ፣ ሂዱበት እናንተ ድንጋይ ሊገጠምበት ይችላል። ጥልቅ ጉድጓድ ተቆፍሮ ድንጋይ ሊገጠምበት ይችላል። ክርስቶስ ሲመጣ ግን ድንጋዩን ያንከባልለዋል። ለሞተው ነገራችን ሕይወት ይሰጠዋል። ክብር ይግባው የድንግል ልጅ አማኑኤል። መጽሐፍ ምንድን ነው የሚለው? ቢዘገይም እግዚአብሔር በእርግጥ ይመጣል፣ አንተ በትዕግስት ሆነህ ጠብቀው ይላል። እስኪ ቢዘገይም እንኳን እግዚአብሔር ይመጣልና በትዕግስት ሆነህ ጠብቀው። በቃ እየለመንን እያንኳኳን በጸሎት እየጸለይን መልስ ያላገኘንባቸውን ነገሮች ተስፋ አትቁረጡ፣ ይመጣል። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 አዎ በመጠበቂያዬ ላይ ሆኜ እጠብቀዋለሁ አለ ነቢዩ ዕንባቆም። የሚናገረኝን ነገር አዎ ለክርክር መልስ የሚሰጠኝን አዎ እጠብቃለሁ አለ። ቢዘገይም እንኳን በእርግጥ እግዚአብሔር ወደ አንተ ይመጣል፣ ወደ አንቺ ይመጣል። አንተ በትዕግስት ሆነህ ጠብቀው። እግዚአብሔርን መጠበቅ ሞኝነት አይደለም። እግዚአብሔርን መጠበቅ ስንፍና አይደለም። እንደውም እግዚአብሔርን መጠበቅ ጥበብ ነው፣ ማስተዋል ነው። ስለዚህ ታገሱ። ውዳሴ ማርያማችሁን እያደረሳችሁ ዳዊታችሁን እየደገማችሁ፣ አገልጋዮች የምትቀድሱ ቅዳሴያችሁን እየቀደሳችሁ፣ የምትዘምሩ እየዘመራችሁ፣ የምትሰብኩ እየሰበካችሁ፣ ምዕመናን ከጉባኤ ከቤተ ክርስቲያን ሳትለዩ ጠብቁት፣ ይመጣል። ተራራ የሆነብንን ደልዳላ ሜዳ ያደርገዋል። ባህር የሆነብንን መሻገር ያቃተንን አዎ ከፍሎ በደረቅ ያሻግረናል። መካኒቱን ወላድ ያደርጋታል። እንባችንን ከዓይናችን ላይ ያብሰናል። ታሪካችንን ይቀይረዋል። ነገራችንን ይገለብጠዋል። የራቀውን ያቀርበዋል። ባዶ የሆነውን ይሞላዋል። ከኛ የሚጠበቀው በትዕግስት ሆነን አምላካችን እግዚአብሔርን እንጠብቀው፣ እንጠብቀው፣ ይመጣል። ሶስተኛ፣ እየለመንን መልሱ ሊዘገይ ይችላል ማለት ይሄ ይመጣል። ለምሳሌ አንድ የመንግስት ሰራተኛ መስሪያ ቤት አምሽቶ አምሽቶ፣ በጣም አምሽቶ 4 ሰዓትም 5 ሰዓትም በሉት ወደ ቤቱ ይመጣል። ቤት ላይ መጥቶ ያንኳኳል። ምናልባት ሚስቱና ልጆቹ ስለመሸ ሊተኙ ይችላል። ባል ደጃፍ ላይ ቆሞ ያንኳኳል። ስለተኙ አልሰሙትም። ማን ነው አልከፈቱልኝም ብሎ ማንኳኳቱን አቁሞ አልጋ ይዞ ሄዶ ሆቴል የሚያድረው ማን ነው? ማን ነው ጎረቤት ሄዶ የሚያንኳኳ? እስኪከፈት ድረስ ማንኳኳቱን ይቀጥላል። ስለዚህ በጸሎት የምታንኳኩ ሰዎች ሳትታክቱ አንኳኩ። መቼ እንደሚከፈት አይታወቅም፣ ይዘገያል። ዝም ብሎ በጸሎት ማንኳኳት ነው። እስኪከፈት ጎረቤት ሄደህ አታንኳኳ። ራስህ ቤት አንኳኳ። ሌላ ቤተ እምነት አትሂድ። ራስህ ቤት ና አንኳኳ። ይከፍታል ክርስቶስ። ኪዳነ ምሕረት ትከፍታለች። ምንድን ነው የተዘጋባችሁ? የጤናችሁ ጉዳይ ነው? የሥራ ጉዳይ ነው? የልጅ ጉዳይ ነው? የሰላም ጉዳይ ነው? ምንድን ነው የተዘጋው? አንኳኩ፣ ይከፍታል። ቤታችሁ ሆናችሁ አንኳኩ። በዛ በሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ የተጻፈ ታሪክ አለ። በአንድ ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበረ። አንዲት ድሃ መበለት ወደዚህ እግዚአብሔርን ወደማይፈራ ሰውን ወደማያፍር ዳኛ እየመጣች ዕለት ዕለት ከባላጋራዬ ፍረድልኝ እያለች ትለምነው ነበረ። አያሌ ቀን ሊፈርድላት አልቻለም ይላል። ብዙ ቀን ሊፈርድላት አልቻለም። እሷ ሳትታክት ተስፋ ሳትቆርጥ ብዙ ጊዜ ከባላጋራዬ ፍረድልኝ፣ ፍትህ አጥቻለሁ፣ ፍትህ ስጠኝ፣ ልቡ ያዘነባት ሴት ነኝ እያለች ያን አመፀኛ ዳኛ ትለምነው ነበር። ብዙ ቀን አልፈረደላት። አንድ ቀን ግን ይህ አመፀኛ ዳኛ ምን አለ ይላል፣ ምንም እግዚአብሔርን ባልፈራ ሰውን ባላፍር ይቺ ድሃ መበለት ዕለት ዕለት እየመጣች ከምትጨቅጭቀኝ ለምን አልፈርድላትም አለና ለዛች መበለት ይሄ አመፀኛ ዳኛ ፈረደላት ይላል። ዝቅ ብሎ መጽሐፍ ምን ይላል ስታነቡት? ታዲያ ዕለት ዕለት ወደ ቤቱ እየመጡ የሚጸልዩ የሚለምኑትን እግዚአብሔር አይፈርድላቸውምን? በእውነት እላችኋለሁ ይፈርድላቸዋል። አይሰማቸውምን? በእውነት እላችኋለሁ ይሰማቸዋል አለ። የእኛ ድርሻ ግን ምንድን ነው? ሳንታክት መለመን፣ ሳንታክት መጸለይ። ያኔ እግዚአብሔር ይከፍታል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ። አዎ፣ ከኛ የሚጠበቀው መለመን፣ ከኛ የሚጠበቀው መፈለግ ነው። ከኛ የሚጠበቀው ማንኳኳት ነው። ሊሰጠን ሊደረግልን ሳንታክት ሳናቋርጥ እንጸልይ። በእምነት ሆነን እንጸልይ። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ማቴዎስ 21 ቁጥር 22 ላይ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ነው የሚለው። አምላካችን እግዚአብሔር በእምነት ደጅ እየጠና ነው፣ እየተማጸን ነው። የልባችንን በጎ መሻት እንዲፈጽምልን፣ እንባችንን እንዲያብስልን፣ ሰላም ላጣች አገራችን ኢትዮጵያ ሰላም እንዲሰጥልን፣ ጤና ላጣን ጤና እንዲሰጠን፣ እንባችንን እንዲያብስ፣ እንቆቅልሻችንን እንዲፈታ፣ ታሪካችንን እንዲቀይር፣ እንደመጣን እንዳንመለስ እግዚአብሔር ሁላችንንም ይርዳን። አዝነን የመጣን ተጽናንተን እንድንመለስ እግዚአብሔር ይፍቀድልን። ጥያቄ ይዘን የመጣን ሰዎች ተመልሶልን እንድንመለስ እግዚአብሔር ይፍቀድልን። ተጨንቀው የመጡ ተረጋግተው እንዲመለሱ የእግዚአብሔር በጎ ፈቃዱ ይሁንልን። እግዚአብሔር አምላካችን ስላስተማረን፣ ስለመከረን፣ ስለገሰጸን ስሙ የተመሰገነ ይሁን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን መንግስቱን እንድንወርስ ስሙን እንድንቀድስ የአባቶቻችን አምላክ እግዚአብሔር ለሁላችንም ይፍቀድልን። አዎ፣ ተሰብስበው ተበተኑ፣ አምነው ነበር ካዱ ከመባል እግዚአብሔር ይሰውረን። ተዋሕዶ ሃይማኖት በሥላሴ ልጅነት እስከ መጨረሻው ድረስ ያጽናን። ለሀገራችን ለኢትዮጵያ ጽኑ ሰላም፣ ለሕዝቦቿ ፍቅር፣ አንድነትን አምላካችን እግዚአብሔር ያድልልን። የመከራውን ዘመን እግዚአብሔር ያሳጥርልን። በቃችሁ ይበለን። የባሰ ነገር አያሳየን። የባሰ ነገር አያሰማን። የሁላችንን መጨረሻ እግዚአብሔር ያሳምር።
ያንሳል፣ ያንሳል እልልታው። አሁንም ሰልሱት። ተክዕወ ሞገስ እምከናፍሪከ። ለምኑ ይሰጣቸዋል በሚል ርዕስ ተነስተው መምህራችን እንዴት መለመን እንዳለብን፣ እንዴት እንደሚሰጠን፣ እንዴት እንደሚዘገይብን ሰፋ አድርገው አብራርተው ላስተማሩን ለመምህራችን ለመምህር ወንድሙ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በዕድሜና በጸጋ ይጠብቅልን። ይቅርታ የስም ስህተት ነው። ለመምህር አድነው ወንድሙ። እንግዲህ በእውነት ሰምተን የማንጠግባቸው፣ አንደበታቸው እንደ ማር ጠብታ ጠብ እያለ ወደ ውስጥ ሲገባ ውስጥን የሚያረሰርስ ትምህርት ነው የሰማነው። ሲያስተምሩ ቢያመሹ አይደለም ቢያድሩ አይጠገቡም። የእግዚአብሔርን ቃል ደስ አላላችሁም? ደስ ብሏችኋል? ደስ ብሏችኋል አይደል? እስኪ ደስታችሁን ግለጹ። እግዚአብሔር የተመሰገነ ይሁን። እችን ሰዓት ባርኮና ቀድሶ ሰጥቶን የእግዚአብሔርን ቃል እንዲህ በአማረ አንደበት እንድንሰማ እንድናዳምጥ ያደረገን የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ስም አጠራሩ የተመሰገነ ይሁን። እናንተም ደስ እንደተሰኛችሁ ትታወቃላችሁ። ጸጥ ረጭ ብላችሁ ታዳምጡ ነበርና፣ ስለዚህ ይህን የአየር ጸባይ ተቋቁማችሁ እስካሁን ድረስ የእግዚአብሔርን ቃል ስታዳምጡ ቆይታችኋልና እግዚአብሔር አምላካችን በዚህ ቤት እንድንጸና በርትተን እንድንቆም እግዚአብሔር ለሁላችን ይፍቀድልን። አሁን ቀጥታ የምወስዳችሁ ወደ መጨረሻው። እሺ፣ አሁን ቀጥታ የምወስዳችሁ ወደ ካቴድራላችን የስብከተ ወንጌል ዋና ኃላፊ ይሆናል። ወደ መምህር ብርሃኑ።